ውድ ተመልካቾቻችን፣ በባለፉት ጊዜያቶች የ ERP ቴክኖሎጂ የሆነውን SAP በኢትዮጵያ መድኃኒት አቅራቢ አገልግሎት ዋና መስሪያ ቤት እንዲሁም በአራቱ ቅርንጫፎች የነበረውን የተሳካ የትግበራ ሂደት አሳይተናቸዋል። በዚህም የ SAP system ከመተግበሩ አስቀድሞ የተከናወኑ ቅድመ ዝግጅቶች መካከል ቆጠራና data migration ይገኙበታል። ይህንንም ለማከናወን የስፒድ ሶፍትዌር መበልጸጉ ጉልህ ድርሻውን ይይዛል። የስፒድ ሶፍትዌርን ያበለጸገው የአዳማ ቅርንጫፍ ባለሙያ የሆነው አቶ በየነ ዳባ ሲሆን ከእሱም ጋር ቆይታ አድርገናል። ተከታተሉ።
አጋጣሚ የነበረው እዚህ ድርጅት ውስጥ ERP ወይም አዲሱ system የ SAP implement የተደረገበት ባለ ጊዜ ነው የተቀጠርኩት እና አጋጣሚ ሆኖ ለሱ የሚያስፈልጉ data ያስፈልግ ነበር እና just የ inventory data ማለት ነው። ያንን የ inventory data capture ለማድረግ የነበረው ቴክኒክ እና actually የነበረው ጊዜ challenge ነበረው እና ያም challenge ያሉት data field ኦች at same time ደግሞ የነበረው ጊዜ በጣም አስቸኳይ፣ system ኡን implement ለማድረግ አስቸኳይ እና ፈጣን ምላሽ ስለሚፈልግ ከአዳማ ቅርንጫፍ ማናጀር ከአስረስ የመጣ request ነው። PSS ውስጥ ያሉ branch ኦች ወደ 20 branch ኦች ይኖራሉ። እዛ ውስጥ ደግሞ ያለው warehouse አለና እዛ warehouse ውስጥ ያለውን inventory ለማካሄድ የነበረው ወደ 64 column እና ደግሞ ያለውን product እንዳለ data በዛ ለመሰብሰብ ትንሽ challenge ነበረው እና ከሱ በመጣ request እንዴት inventory ውን እናካሄዳለን፣ ይሄ ነገር challenge አለው በሚል ጥያቄ ነው ወደ ሶፍትዌር የመጣው።
እንግዲህ ወደዚህ ወደ ሶፍትዌሩ የመጣንበት፣ ወደዚህ የገፋን ዋናው ምክንያት እንግዲህ SAP ው ወይም ይሄ ERP ሶፍትዌሩ የሚፈልገው መረጃ በጣም የተለየ ነው። ከዚህ በፊት እኛ በለመድነው መልኩ ያለውን መረጃ አይደለም የሚፈልገው። እኛ የለመድነው መረጃ በ VITAS የነበረ ነው። በ VITAS የነበሩት መረጃዎች ደግሞ በ A4 size ወረቀት ላይ ማለቅ የሚችሉ፣ አራት አምስት column ብቻ ያላቸው፣ ከ10 ያልበለጠ row ያላቸው ናቸው። በጣም በቀላሉ መሞላት የሚችሉ፣ በእጅ ተይዘው መሞላት የሚችሉ መረጃዎች ብቻ ነበሩ። በ SAP የሚሞላው መረጃ ግን በጣም detailed የሆነ፣ column ኑ ብቻ ወደ 65 column የያዘ፣ row ደግሞ ምናልባት infinity ማለት የሚቻል ከሚሊየን በላይ የሆነ row ያለው ነው። የአንድ መጋዘን ላይ የሚቆጠረው ግብአት ብቻ ከ1 ሚሊዮን በላይ row አለው። ስለዚህ ያልተለመደ አይነት መረጃ ነው ማለት ነው። So ይሄ መረጃ መጀመሪያ ደረጃ ይህን መረጃ እንድናቀርብ ዋና መስሪያ ቤት ጠየቀን። ማለት በዚህ በሶፍትዌሩ በሚፈልገው የ ERP ቴክኖሎጂ በሚፈልገው መሰረት መረጃችንን፣ የቆጠራ data ችንን አደራጅተን እንድንልክ ዋና መስሪያ ቤት ጠየቀን። እንግዲህ ከጥያቄው የሚቀድመው ምንድን ነው? ዝግጅት እንድናደርግ ነው። ዝግጅቱም ይሄ column ኑ ሰፊ የሆነ፣ row በጣም ብዙ የሆነ፣ የሚሞሉት መረጃዎች በጣም bulk የሆኑትን የቆጠራ ሰነድ እንድንለማመድ ዋናው መስሪያ ቤት እድሉን ሰጠን ማለት ነው። ቆጠራ ቀኑ ከመድረሱ በፊት እዚህ ቆጠራ ሰነድ ላይ እንድንለማመድ ተደረገ። ስንለማመድ totally ለልምምድ የሚሆን አይነት ነገር አይደለም። ይሄ ሌላ mechanism እንደሚፈልግ በዛን ጊዜ ነው የተረዳነው ማለት ነው። ከዛ አንጻር ምንድን ነው ያደረግነው? በ technical team warehouse and inventory management team አለ፣ የ distribution team አለ፣ የፋርማሲ ባለሙያዎች ማለት ነው። ግብአቶቹን የሚቆጥሩት እነሱ ስላሉ ከእነሱ ጋር ቁጭ ብለን እንትኑን ቆጠራ ሰነዱን display አድርገን መወያየት ጀመርን ማለት ነው። ይህንን ምንድን ነው ያደረግነው? የ IT ባለሙያ invite አደረግን። ምናልባት ሌላ መፍትሄ ይኖረው ከሆነ እኛ physically ይሄ manageable አይደለም፣ manage ለማድረግ አልቻልንም። ስለዚህ የ IT ባለሙያዎች ምን አይነት እይታ ይኖራቸው ይሆን የሚል የ IT ባለሙያዎቻችንን invite አደረግን ማለት ነው። So እስካሁን የሄድንበትን procedure እና የደረስንበትን final output ኡን ለበየነ display ያደረግንለት፣ የ IT ባለሙያ፣ ሌላም የ IT ባለሙያ አለ። እነሱ ሆነው display ያደረግንላቸው አሳየናቸው። ይሄ ነገር በወረቀት manageable እንዳልሆነ የእነሱም ሀሳብ ሰጡን እዛ ላይ። ስለዚህ ሌሎች አማራጮች ካሉ እኛ ሞክረን እንምጣ የሚል ሀሳብ ሰጡን። ሞክረው እንዲመጡ እኛም እድሉን ሰጠን። I think በሁለተኛው ቀን or በሶስተኛው ቀን በየነ ሶፍትዌር ይዞ መጣ። So ይሄ በ Excel የሚቆጠር እንዳልሆነ፣ በእጅ ተጽፎ የሚዘለቅ እንዳልሆነ አስረድቶን፣ ነገር ግን SAP በሚፈልገው መልኩ data ውን generate ማድረግ እንችላለን። እኛ እጃችን ላይ ያለውን መረጃ ደግሞ ለእኛ data ውን ለሚሞላው ሰው በሚያመች መልኩ እንድናስገባው ማድረግ ይቻላል የሚል idea ይዞ መጣ። እሱን display ያደረገልን። የመጀመሪያው display እኛ የምንፈልገውን አይነት hint የሰጠን ነበር። በዛ በጣም ነው የተደሰትነው ሁላችንም። ስለዚህ ምንድን ያደረግነው፣ ወደምንፈልገው ነገር እንዲመጣ እሱን guide ማድረግና support ማድረግ ሆነ ማለት ነው የኛ ስራ። Support አደረግነው፣ ሀሳቦችን ነገርነው፣ ደጋግመን ሀሳቦች ደጋግመን ሀሳቦች እያመጣን በ technical team በጣም በተደጋጋሚ ስንወያይ መጨረሻ ላይ አሁን ያየነውን አይነት software developed ሆነ ማለት ነው።
Another counting sheets we are going to export.
ከዛ በተጨማሪ አንድ ሁለት ሶስት ጊዜ ከሲዶሮች ጋራ የ virtual meeting አዘጋጅተን እኛ ይህን ያህል ሄደናል፣ እነሱ የሚፈልጉትን data ለማምጣት ይህን ያህል ሄደናል እና ምንድን ነው የእናንተ አስተያየት የሚል የእነሱንም አስተያየት ጠይቀናል ማለት ነው። So ስንጠይቅ ምንድን ነው ያደረጉት? የመጣችሁት ርቀት ጥሩ ነው፣ የሄዳችሁት ሶፍትዌራችሁ በጣም data እኛ የምንፈልገውን generate ማድረግ ይችላል። ነገር ግን እነዚህን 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 ጨምሩበት፣ ይሄ ይሄ ደግሞ ይቀነስ፣ ይሄ ደግሞ ቦታው እዚህ ጋር ሳይሆን እዚህ ጋር ነው፣ ቦታ ቀይሩ የሚል constructive idea ን የሰጡት፣ በጣም ገንቢ ሀሳቦችን የሰጡት። ያንን አደራጅተን እንግዲህ ያያችሁት ስፒር የሚባለውን ቴክኖሎጂ በየነ develop አድርጎ finalize እንዲያደርግ እኛ በዚህ መልኩ እንትን አድርገናል ማለት ነው።
Orientation ስንሰጥ ያ ነገር አንድ ሳምንትም አይሞላም። Almost 4-5 ቀን ነበረ እዚህ ተሞክሮ ወደዛ ሲመጣ።
100 ሚሊግራም tin ነው። 100 ሚሊግራም tablet pack ነው።
እና ለ team ኡ ከ branch ለመጣው team እና head office ላለው team ያንን orient አደረግን። ምን አይነት ነገሮች ከነሱ feedback እናገኛለን ብለን ሰበሰብን። በዛ ወቅት አንድ ሳምንት ቢሆነው ነው። ከዛ በኋላ ያሉት ጊዜያቶች inventory እስኪጀመር አንድ ሳምንት ያህል ጊዜ ቢሆነው ነው እና actually 2 ሳምንት አይሞላውም system ኡን ወደ ስራ ለማስገባት ማለት ነው። Manage ለማድረግ የቻልነው just ቀንም ሌሊትም manage በማድረግ ነው። የ inventory ውም ሲካሄድ የነበረው አንዳንድ branch ኦች ላይ ምናልባት ለመመልከት ከሞከራችሁ ቀንም ሌሊትም ሲሰሩ ስለነበረ request ይመጣል ሌሊትም እና ሌሊትም ያንን refine በማድረግ ቀን ብቻ አይደለም actually የሚመጣው request ማለት ነው። ስለዚህ ያለውንም time በመጠቀም ነው። ከ master data ጋር ያው actually ያልተገኙ product ኦችን ሪፖርት ያደርጋሉ። So ያ refine ተደርጎ የሚመጣው ወደ system በማስገባት ነው እና አንዳንድ በ master data የማይፈቱ ነገሮች ይኖራሉ። ያው በሂደት ውስጥ ግን refine ሆኖ የመጨረሻው data እስኪወጣበት ድረስ በተቻለ መጠን quality የሆነ data ወደ system ወይም ደግሞ ወደ ERP system እንዲገባ ተደርጓል ማለት ነው። የነበረው acceptance ያው ድንገት ነው ይሄም ነገር የመጣውና አሪፍ ነበር። Actually እንዴት ቶሎ implement እናድርገው የሚለው ላይ ነው actually ጭንቅ የነበረውና እሱም ቢሆን ያን ያህል challenge አላረገንም። እኔም ይሄ system ገና አዳማ ላይ ለመሞከር ስናስብ warehouse ውስጥ actually እየሞከርነውም ነበር እና ይሄን ለመሞከር ስናስብ ከአስረስ ጋር ስናወራ የነበረው እንደ ድርጅት እንደ ተቋም ከዚህ በኋላ ማሰብ አለብን፣ እንደ አዳማ branch ሳይሆን እንደ ተቋም ማሰብ አለብን። At same time acceptance ኡ ደስ ይል ነበረ። ያው ያልተጠበቀ ነገርም ስለነበረ እና ደግሞ እንደታየውም ያው really ስራ የሚያቀል ነገር ስለሆነ ማለት ነው። User ኡ የሚያየው ወይም ደግሞ user ኡ ሊሞላ የሚችለው ትንሽ field ኦች እና አንድ interface ላይ የሚያልቅ ነገር ስለነበረ actually ም ሲታይም ወዲያው ሰዎች accept ለማድረግ ወይም ደግሞ ሰዎች ለመረዳት ቀላል ነገር ስለሆነ በቀላሉ accept አድርገውታል።
እኔ እውነቱን ለመናገር ይሄ ሶፍትዌሩ ባይኖር ኖሮ ምናልባት በዚህ ሰዓት ስለ go live አናወራም ነበረ ብዬ አስባለሁ። ምናልባት ERP በዚህ ሰዓት implement ይሆናል የሚለው ነገር ህልም ነው ለእኔ እውነቱን ለመናገር። ምክንያቱም ስለ አንድ ግብአት፣ look፣ አንድ ግብአት 65 column እንሞላለታለን። 65 column ወደ ጎን እንሞላለን ማለት ነው። አንደኛ ነገር። ሁለተኛ ነገር አንዱን ግብአት ራሱ minimum ሶስት ጊዜ ነው የምንጽፈው። ያውም አንድ ግብአት እያልኩ ማውራው ለምሳሌ amoxicillin ቢሆን amoxicillin እዚህ ጋር 1000 ካርቶን ቢኖረኝ 1000ውም ካርቶን ብቻ ለብቻ ነው የሚቆጠረው። ስለዚህ 1000 ካርቶን ብቻ ለብቻ ቆጥሬ ለአንዷ ካርቶን 65 column ሞልቼ ለአንዷ ካርቶን 65 column ወደ ጎን ነው፣ ወደ ታች ደግሞ ሶስት ጊዜ ጽፌያት፣ how it is impossible, totally impossible ነው። ይሄ ሶፍትዌሩ develop ባይሆን ኖሮ በዚህ ሰዓት ስለ customer ማስተናገድ አናወራም ነበረ። በዚህ ሰዓት ስለ go live አናወራም ነበረ። ምናልባት በዚህ ሰዓት መጋዘን ውስጥ ነው ልንገኝ የምንችለው፣ ቀንና ሌሊት ቆጥረን ያውም በርካታ ሺህ ስህተቶችን የምናገኝበት መረጃ ነው የሚሆነው ብዬ አስባለሁ። እና ሶፍትዌሩ የፈታው ነገር ምናልባት በቃልም ለመግለጽ ይከብዳል። ይህንን መረዳት የሚችለው መጀመሪያው የነበረውን በዚህ ቆጥራችሁ አምጡልኝ ብሎ ሲዶር የሰጠንን format እና actually እኛ መጋዘን ውስጥ ያለውን አሰራር በደንብ practically ያየው ሰው ይሄንን challenge በደንብ ይረዳል ብዬ አስባለሁ። ምክንያቱም totally impossible የነበረ ነገር ነው ብዬ ስለማስብ ማለት ነው።
የሰውን intervention በተወሰነ ለመቀነስ ማለት ነው እና በመካከል ላይ ያለውን error ለመቀነስ ነው ይሄኛውን system implement ለማድረግ የታሰበው ማለት ነው። እና ከተለያየ hub ኦች ስለሆነ የሚመጣው data ው፣ so ይሄ በ email or በተለያየ መንገድ በቴሌግራም የምንላላከው data የተበታተነና የተለያየ ቦታ ላይ የሚቀር ስለሆነ just ወደዚህኛው system import ይደረጋል። Centrally data ው በዛ መልኩ ወደ ERP ው ላይ ለማስገባት ወደ ተቀመጡ ወይም ደግሞ እዛ ጋር assign ወደ ተደረጉት ሰዎች directly ወደ data ው ወደ እነሱ ይሄዳል ማለት ነው። Just process ተደርጎ ነው data ው እነሱ ጋር የሚደርሰው፣ which is ERP ወደሚፈልገው data ማለት ነው። So ያንን ለማቅለል ነው ይሄኛው system የተዘጋጀው። Actually አሁን ያልሻቸው point ኦች ውስጥ ወሳኙና ፈታኙም የነበረው data ነው እና data back and forth ስናጠራ ነበረ ከ team ኡም ጋር ማለት ነው። እና actual product ኦች እያሉ data ው ግን ወይም ደግሞ ጠርቶ መጣ የተባለው data ላይ ግን product ኡ miss የሚደረግበት point ነበር እና እነሱን እና አዳዲስ ያላሰብናቸው feature ኦች የመጨመር ስራ ነበረ እያከናወነ የነበረው። እና እስከ መጨረሻው ቀን ድረስ system ኡ ላይ የተለያየ update ስናደርግ ነበር። እና point ኡ ዞሮ ዞሮ የመጨረሻውን የ SAP የሚፈልገውን template ወይም ደግሞ data ከዚህ system migrate አድርጎ ማውጣት ነው ወይም ደግሞ ኤክስፖርት አድርጎ ማውጣት ነው። እና finally በዚህ ሂደት ውስጥ መጨረሻ ላይ ያው technical team ወይም ደግሞ SAP ውን የሚመራው team confirm አድርጎት እና successfully እንዳያችሁት already data ው ወደ SAP migrate ሆኗል። Master data ውን at same time ደግሞ የ inventory data ው ማለት ነው። እና የ time ማጠር ትንሽ challenge ነበረው ከ master data ውም ከምኑም በላይ እና
Challenge ኦች ነበሩበት። ከዛ ውስጥ የመጀመሪያው challenge ሲዶር የሚፈልገውን data መረዳቱ በራሱ በጣም ከባድ challenge ነበር። ያንን data መረዳቱ እና እኛ የእኛን data ደግሞ ወደ እነሱ data ለመቀየር፣ transform ለማድረግ፣ የእነሱን የሲዶር የሚፈልገውን data ለመረዳት በጣም ከፍተኛ ትግል የፈረደብን እሱ ነው። ከ project management ልጆች፣ የ ERP project management office ያሉ ልጆች ተደጋጋሚ virtual meeting አድርገው እዚህ መጥተው አስረድተው ነው ወደዛኛው እንትኑን tool ኡን ወደ መረዳት የመጣ ነው እና ያንን መረዳቱ ከፍተኛ challenge ነበር። ያ ብቻ አይደለም፣ እኛ የተረዳነው እኛ ከ project management office ባገኘነው መረጃ እነሱ ባብራሩልን መልኩ ተረዳነው። ከዛ ደግሞ የሲዶር ባለሙያዎችን ስንጠይቅ ይሄ አይደለም ይሉን ነበረ፣ ይቀይሩት ነበረ ማለት ነው እነሱ። So ይሄ መቀያየሩ በጣም ከፍተኛ challenge ነበረ። ይሄ ዋነኛው challenge ኣችን ነው በወቅቱ ማስታውሰው። ሁለተኛው challenge የኛ መረጃ ነው። ቅርንጫፍ ላይ ማነው ተቋሙ ላይ ያለው መረጃ ለዚህ ለሶፍትዌሩ በሚሆን መልኩ ማደራጀቱ በጣም ከባድ ነው። ለሶፍትዌሩ በሚሆን መልኩ ማደራጀት በጣም ከባድ። ለምሳሌ medical equipment serial number እንዲኖራቸው ይፈልጋል ሲዶር። ይሄ ግዴታ ነው። Serial number ማዘጋጀት ደግሞ ሌላ challenge ነው። Serial number እኛ ይዘን አናቅም፣ VITAS ኣችን ላይ እንደ መረጃ ተይዞ አይታወቅም። አሁን መያዝ አለበት የሚል direction መጥቷል። So ይሄንን clear ማድረጉ አንዱ challenge ነበረ ማለት የእኛን actually እጃችን ላይ ያለውን መረጃ ለዚህ ወደዚህ መመለሱ ደግሞ ሌላ ሁለተኛው challenge ነው። ሶስተኛ ለምሳሌ manufacturer ኦቻቸው አምራቻቸው የማይታወቁን product ኦች undefined እያልን እናልፋለን። VITAS ላይ የተለመደ ነገር ማለት ነው። Batch ኡ clearly ካላገኘነው dash አድርገን እናልፋለን። ይሄ የተለመደ ነው። አሁን ይሄንን ደግሞ ወደ ስታንዳርዱ ስናመጣ ከፍተኛ challenge ነበረ። ይሄ ሁለተኛ በጣም ማስታወሰው challenge ነው። ሶስተኛው እንግዲህ ወደ scale up ኡ ስናመጣ ሰው መረዳቱ ላይ ደግሞ እችንም ሶፍትዌሩን ደግሞ መረዳቱ ላይ ትንሽ challenge ነበረው እና ሶፍትዌሩ data interpret ለማድረግ የሚፈልገው የራሱ መረጃ አለ። ያንን የሚፈልገው መረጃ በአግባቡ ሞልቶ ማስቀመጡ ላይ ትንሽ እሱም challenge አድርጎናል። በተደጋጋሚ virtually ም physical ም explanation ኖች ተደርገው ነገር ግን finally ሰዎች ያለመረዳት አይነት ነገር አለና እሱም ትንሽ challenge ያደረገ።
አዳማ team ም በጣም ማለት በብዙ back and forth test ሲደረግ የነበረው እዚሁ ስለነበረ ማለት ነው እና ማመስገን እፈልጋለሁ እነሱን። At same time ደግሞ
ሁለተኛዋ ግን ቅድም እንዳልኳት ለበየነ ወስደው
Head office or EC team ኡንም በቀላሉ በአንድ ቀን ነው ነገሩን አይተው technically ይሄ ነገር ይሆናል ብሎ accept ያደረጉትና እነሱንም ለማመስገን እፈልጋለሁ። ከዛ ውጪ ሁሉንም እዚህ ደረጃ ለመድረስ አስተዋጽኦ ቢኖረውም እያንዳንዱ ሰው ከ data entry ጀምሮ እያንዳንዱ የራሱ ድርሻ ሲወጣ ስለነበረ ሁሉንም የ PSS team inventory ላይ የነበሩትን ጎን ለጎን ሲያግዙ የነበሩትን ሁሉ ማመስገን እፈልጋለሁ። በአጠቃላይ ሁሉንም ያው congra ነው ማለት የምፈልገው።
ጥሩ፣ ማስተላለፍ የምፈልገው መልእክት ይሄ አሁን ያየነው የስፒር software incident እንደኔ ኢብሳ ውስጥ ሁለተኛ incident ነው ለእኔ ማለት ነው። ከዚህ በፊት የ Center of Excellence ን በጀመርንበት ወቅት አቶ በየነ እኛው ጋር የ IT ባለሙያ ነበረ። በዛኔ Center of Excellency ስንጀምር ተለክተው የማይታወቁ፣ ከዚህ በፊት ኢብሳ ውስጥ ተለክተው የማይታወቁ ነገሮችን መለካት ጀምረን ነበር። So በዛኔ እኔ ነበርኩኝ manually record እያረኩ ነበር የምሞላው። Manually Excel ላይ record አረግና ከዛ ከጠዋት እስከ ማታ record አረግና ለምሳሌ የ picking accuracy፣ replenishment efficiency፣ receiving accuracy፣ dock to stock cycle time፣ order turnaround time እነዚህ እኔ ነበርኩ record ማድረግ። ከጠዋት እስከ ማታ record አድረግና ማታ ላይ analysis ይሰራለሁ። እሱን ወደ ሶፍትዌር ቀይሮት ነበር። ስማይለር ብለን አሁን ሁሉም ቅርንጫፎች ያውቁታል። ስማይለር ከአዳማ ቅርንጫፍ ነው launch የተደረገው። እያየ ይሄንን ስራ በወረቀት ከምትሰራው እኮ በሶፍትዌር ማድረግ እንችላለን ብሎ ያንን ስማይለር develop አድርጎ ሁሉም ቅርንጫፍ almost ብዙ ቅርንጫፎች ተጠቅመውታል ማለት ነው። ስለዚህ አሁን እኔ finally ማስተላለፍ የፈለግኩት መልእክት ምንድን ነው? IT ለየትኛውም ስራ solution ነው። በእጅ ለሚሰራ፣ በወረቀት ለሚሰራ፣ የጉልበት ስራን error የሚቀንስ solution ነው። Solution እንዲሆን ግን እኛ invite እያደረግን ወደዚህ ስራ ማምጣት አለብን። በየቅርንጫፉ በእርግጠኝነት talent ያላቸው እንደዚህ ከዚህ በላይ መስራት የሚችሉ ልጆች አሉ በእርግጠኝነት። ነገር ግን እነሱን ችግሮችን፣ challenge ኦቻችንን በደንብ እያጎላን እያወጣን እየሰጠናቸው ለዛ መፍትሄ እንዲያመጡ invite ማድረግ መቻል አለብን። So ይሄንን በትልቁ boldly ይሄ መልእክት ሁሉም ጋር እንዲደርስ እፈልጋለሁ። Because ባለሙያዎች በሚችሉት talent፣ በሚችሉት አቅማቸው ወደፊት እየመጡ support ማድረግ ይኖርባቸዋል። ከዚህ አንጻር የኢብሳ የተቋሙን ከፍተኛ አመራር በትልቁ ነው ማመስገን የምፈልገው። ይሄ የስፒርዋ መጨረሻ ላይ ቴክኖሎጂ ሆኖ ሲመጣ በጣም በከፍተኛ ሞራል ነው የተቀበሉት። ሞራል ሰጥተው የሚያስፈልገውን ነገር support አድርገው ወደዚህ አሁን ወዳለንበት ደረጃ መጥቷል ማለት ነው። ስለዚህ የ IT መፍትሄ እንዲሆን፣ ለተቋሙ ጥሩ solution እያመጣ እንዲሄድ support መደረግ አለበት፣ invite መደረግ አለበት፣ ወደዚህ መድረክ መምጣት መቻል አለበት እና ይሄ ላይ በደንብ ማተኮር እፈልጋለሁ። Finally ለአቶ በየነ ደግሞ ከልቤ thank you ማለት እፈልጋለሁ። ተቋሙን ከከፍተኛ challenge ነው የታደገው። አንድ ግለሰብ ነው፣ ግን ሙሉ ተቋሙን ከከፍተኛ challenge ነው የታደገው እና ይህን አይነት solution እንዲያመጡም ደግሞ ሌሎቹን በርቱ፣ ጠንክሩ፣ ልምድ ውሰዱ ማለት እፈልጋለሁ።